አጅሪት የት ነሽ?
እቤት ነኝ።
ማን አለ?
ማንም የለም። ምን ነው?
ዛሬ እማዬን አንቺ ጋር እንደማድር አስፈቅጃታለሁ። ልብስ አዘጋጅልኝ እሺ? ያንን ቀሚስ። ዛሬ ትንሽ ቀጠሮ አለኝ።
የምን ቀጠሮ ነው ደግሞ?
ሉሌ እኮ ተመለሰ እና በቃ ዛሬ አሪፍ ቀን ልናሳልፍ ነው።
እኔ ምንም ደስ አላለኝም። እኔ የምለው ከስንት ጊዜ በኋላ አግኝተሽው ፈታ ልንል ነው ማለት ምን ማለት ነው?
ወይ አንቺ ደግሞ በቃ ስመጣ አወራሻለሁ።
እሺ ቶሎ ነይ። አንቺስ ደፋር ነሽ።
እሺ መጣ።
እንዴት ነሽ? እንዴት ነሽ? አለ ቆየሽ እኮ ምንድን ነው ቶሎ ነው
ያለሽ እንዴ? ና ግባ።
ግቡ።
ሉሌ ይባላል። እሷ ደግሞ ቤሪ ትባላለች። በጣም ወዳድ ጓደኛዬ ነች።
ልዑል ይባላል።
መቼስ ስለሱ ስለምታውቂ ብዙ ማውራት አይጠበቅብኝም።
እሺ ግቡ።
አንተ አረፍ በል በቃ ልብስ ቀይሬ እመጣለሁ።
አንቺ ይህንን እንደዛ ያምራል አፈቅረዋለሁ ምናምን ስትይኝ የነበረው?
አዎ ምን ነው?
አይ ምንም። ይልቅ ይሄ አብሬው አመሻለሁ ያልሽውን ነገር ምንም አልወደድኩት። በዛ ላይ ደግሞ አንድ ከባድ ጭንቀት ውስጥ ያለ ልጅ እንዴት ነው አምነሽ ከዚህ ጋር የምታመሹ?
ቤሪ አትጨነቂ። ሉሌ እኮ የምርጦች ምርጥ ወንድ ነው። በዛ ላይ ለሴት ልጅ ያለውን ክብር ብታይ።
እኔ ግን አንድ ራሱን ሊያጠፋ ካሰበ ሰው ጋር መዝናናት በጣም ከባድ ነው እንዴ! ለዛውም ደግሞ ከአንዴም ሁለቴ። እኔ ይሄ ነገር ምንም ደስ አላለኝም። ሰሊ በቃ አርፈሽ ወደ ቤቱ ሸኙና ወደ ቤትሽ ግቢ።
ውይ አንቺ ደግሞ ምንም አልሆንም አልኩሽ አይደል እንዴ?
Hello፣ ነገርኩሽ መሰለኝ። የለም አሁን።
ቆይ አሁን ለእናትሽ ምንድን ነው የምላቸው? ከእሱ ጋር ልትዝናኝ ሄደሽ ከኔ ጋር ናት ልላቸው ነው? ለመዋሸት እንኳን ማይመች እኮ ነው። ይኸውልሽ ሰሊ፣ ይሄ ልጅ እኮ አንድ ነገር ሆነ ማለት ተጠያቂው አንቺ ነሽ።
ቤሪዬ ጭንቀትሽ እኮ ይገባኛል። በቃ ሉሌን ስለማታውቂው ነው። ምንም አልሆንም አልኩሽ አይደል እንዴ? በቃ አሁን ልብሱን ስጭኝ።
ያው እዛ አለልሽ። እሺ ልዑል እንዴት ነህ?
ሰላም።
ሳሊ ስለ አንተ አውርታ አትጠግብም።
ኧረ ዝም ብላ እኮ ነው። ምንም የሚወራ ነገር የለም።
ኧረ ያው ሁሌ እኔም ባገኘችን ቁጥር ልዑል ልዑል እንደዚህ ልዑል እንደዚህ ነው የምትለኝ። በዛ ላይ ደግሞ እኔ ሁሌ አስታወቂኝ ስላት ነበር። ዛሬ ግን ቤቴ ድረስ መጣክ። እኔ የምለው የት ልትሄዱ ነው?
እዚሁ ነው፣ ቅርብ ነው በጣም።
የት?
አይ እዚሁ ነው፣ ቅርብ ነው። ከከተማው ግርግር ወጣ ያለ ቦታ ብዬ እኮ።
Okay፣ ለምን እዛ ሩቅ ድረስ ከምትሄዱ እዚሁ ቅርብ አትሆኑ? ማለቴ ያው በዛው ማምሸት ይቻላል ብዬ ነው።
አትጨነቂ፣ ብዙም ሩቅ አይደለም።
ግን ያው ርቃችሁ ከምትሄዱ አለ አይደል ያው ከመሸ ስልካችሁ ምናምን ትነጠቃላችሁ ብዬ ነው። በዛ ላይ ደግሞ ማዘሯም ከደወለች ጥሩ አይደለም።
አይ ብዙም አትጨነቂ፣ ዛሬ አይደውሉም። አይ ሴትዮ ነገርኩሽ እኮ የስልኩ ባለቤት የለም።
ምን ነው በሰላም ነው?
አይ ሰላም ነው። የሆነ ጓደኛዬ የስራ ስልክ ጥሎ ሄዱብኝ እኮ ነው። ቁጭ ለምንድን ነው የማሰሚው? እየነገርኩሽ አይደል እንዴ?
አይ ችግር የለውም። መጣ ተጫወት። እሺ። እኔ የምለው እዛ ሰው የሌለበትና ጭር ያለ ቦታ ለመሄድ ነው ይሄን ቀሚስ የምትለብሺው?
ሰው የሌለበት ቦታ ማለት ደግሞ ምን ማለት ነው?
እኔ ምን አውቃለሁ? አንቺን ልጠይቅሽ እንጂ ያ ማሬ ፍቅሬ ምናምን የምትይው ልጅ የት ልትሄዱ ነው ስለው ሰው የማይደርስበት አላለኝም። መቼስ ምን ለማለት እንደፈለገ ገብቶሻል።
አረ ቤሪ ፈታ በይ። እሱ ራሱ እንደዚህ አልተጨነቀም።
እኔ ምንም አላማረኝም። ሲታይ ተስፋ የቆረጠ ሰው ጋር እንዴት ነው አምኜ የምሸኝሽ? ኧረ ሰላም ታይ፣ ቆም ብለሽ አስቢ። ምን አለ ቢቀርብሽ?
ዛሬ ግድ አብሬው መሆን አለብኝ። አስቢው፣ ታኩት ማለት ከባድ ነገር አድርጎ እድሜ ልክ የሚጸጸትበትን ነገር ነው የሚያደርገው። ስለዚህ በቃ የግድ አብሬው መሆን አለብኝ።
እውነትም አንቺ በፍቅር ታውረሻል። ቆይ ጓደኞቹና ቤተሰቦቹ ማስቆም ያልቻሉትን አንቺ እንዴት አድርገሽ ልታስቆሚው ነው?
ምንም አልለውም። በቃ ጊዜ እንሰጠዋለሁ፣ አዳምጠዋለሁ፣ አብሬው እንደሆንኩ አሳየዋለሁ። ሌላውን ደግሞ በቃ እግዚአብሔር ልቡን ይመልስለትና ሲረጋጋ ወደ ቤቱ ይመለሳል።
እና ራሱን ሊያጠፋ ያለ ሰው በዚህ ድናል ያለሽ ሰው ማን ነው?
እሺ ሌላ መንገድ ካለ ንገረኛ።
ይልቅ ይሄ አዳምጠዋለሁ ምናምን የሚለውን ፍልስፍናሽን ትተሽ አርፈሽ ወደ ቤት ገብተሽ ከፈለግሽ ደግሞ ወደ በስልክ ማውራት ትችያለሽ።
አይ ቤሪ፣ ለምትወጂው ለምታፈቅሪው ለአንቺ መልካም ለሆነልሽ ሰው እኮ ይሄ ምንም ማለት ነው። ለነገሩ አንቺ ፍቅር አይገባሽ ምንም አይደለሽ።
እኔ ተናግሬያለሁ። በኋላ
አትጨነቂ። ይልቅ በቃ እንዳይደብረው ላዋራው ሄጄ።
እሺ እንዳልሽ።
ሉሌ ጠፋሁብህ አይደል? በጣም ይቅርታ እየጨራረስኩ ነው።
ችግር የለውም።
ቆይ አሁን ይሄ ምን የሚሉት ነው? ተስፋ ከቆረጠ ሰው ጋር አብሬ እሆናለሁ ማለት? ፈጣሪ ሆይ ጭራሽ እኮ ታውራለች።
አሁን የሚወደኝ የድሮ ሉሌ ተመለሰልኝ ማለት ነው አይደል?
ቅድም እኮ በጣም ስለጨነቀኝ ነው እንጂ አንቺን ያልተንከባከብኩ ማን ልንከባከብ?
ውይ የኔ ፍቅር፣ ለዚህ እኮ ነው የምወድህ። እና ግን የምንሄድበትን ቦታ አስበሃል አይደል?
አንቺ ደግሞ ችግር አለብሽ። ሚስጥር ይነገራል እንዴ? አይነገርም። ስለዚህ በኋላ ነው የማሳይሽ። Surprise ነው የማደርግሽ።
ስወድ ንገረኝ።
አልናገርም።
እሺ በቃ ጨራርሼ ልምጣሽ። እንዳይደብርህ መጣ።
ችግር የለውም።
አንቺ ጭራሽ በር ስር ቁጭ ብለሽ ወሬ ታዳምጫለሽ?
ያለውን ሰማሻ?
አዎ ሰምቻለሁ። በቃ የተለየ ቦታ surprise ሊያደርገኝ ነው።
እኔ ይሄ ነገር ምንም ደስ አላለኝም። ሰላም ተይ ተይ፣ እየነገርኩሽ ነው። ተይ ዓይንሽን ግለጪ።
አንቺ ደግሞ በቃ አታውቂውም አልኩሽ አይደል እንዴ? ስለማታውቂው ሰው ከምትጨነቂና አጉል ነገር ከምትገምጪ በቃ ዝም በይ።
እኔ ዝም ብዬ ነው አመለፈው። የምልሽን ነገር ምንም አሰሚኝም አይደል? እሺ እንዳልሽ። እኔ ግን ከጠየቅሽ ምንም ደስ አላለኝም። ባለፈው የተፈጠረውን ታውቂያለሽ።
ቤሪ በቃ ለዛሬ ነው። ምን አለ ለዛሬ መስዋዕት ብትሆኚ።
ኧረ አንቺ ደፋር ነሽ እ ቤቱ ድረስ ሄድሽ። አሁን ደግሞ ጭራሽ ከእሱ ጋር ምናምን ትይኛለሽ።
ኡፍ፣ አንቺ ደግሞ ዝም ብለሽ ማካበር ትወጃለሽ።
ሰላም፣ አንቺ እንደፈለግሽ። እኔ ከእናትሽ ጋር መጣላት አልፈልግም። የሆነ ነገር ጠርጥረው ቤት ድረስ ቢመጡ እኔ አይመለከተኝም። ያላችሁበት ድረስ ነው ይዣቸው የምመጣው።
ውይ አንቺ ደግሞ በጣም ታበዣዋለሽ። እሺ ቤሪዬ እንዴት ነኝ? አላማረብኝ?
ምንድን ነው የለበስሽው እንዴ? እንደዚህ ነሽ ልትሄጂ ነው?
ምን ሆነ ደግሞ?
ምን ማለት ነው? ምን ሆነ ማለት? ጭራሽ እዛ መሄድሽ ሳያንስሽ እንደገና እንደዚህ ሆነሽ መሄድ ነው ያማረሽ?
ለእኔ ጊዜ ሲሆን ነው የሚያስጠላሽ?
ክለብ ነው እንዴ የምትሄጂው?
አንቺ ደግሞ በዚህ ሰዓት የምን ክለብ ነው?
እና ታዲያ ምንድን ነው? ተጋነነ እኮ በጣም።
ወይስ tight ነገር ልደረብበት?
ባይሆን እንደሱ ይሻላል።
በቃ tight አድርጌ ጫማ ምናምን ቀያይራለሁ።
ደግሞ ይኸውልሽ ከአንድ ሰዓት በላይ ታመሹና እኔ የለሁበትም። እዛው ያላችሁበት ድረስ እመጣልሽ።
ወይ አንቺ ደግሞ አታካብጂ። በቃ በጊዜ ነው የምንመጣው አልኩሽ እንዴ? ችግር የለም አናመሽ።
እኔ ሰለቸኝ። አስሬ የአንቺ እናት ጋር እየደወሉ መዋሸት ነው። ይሄ ልጅ ምንም አላማረኝም። ቆይ ምን እየሆነ ነው? ጭራሽ እያየን እኮ ልብሱን ጥሎ ሊሄድ ነው። እኔ በጣም እየፈራሁ ነው። የእሱ እብደት፣ የእሷ መንቀጭቀጭ። ቆይ ምንድን ነው የሚሻለው?
በጣም ይቅርታ።
ችግር የለውም።
አልጨረሰችም?
እየጨረሰች ነው። አይ መጣች።
አይ እንዴት ነኝ? አላማረብኝም?
በጣም ነው የሚያምረው።
ና ና ና ተነስ፣ ሰዓት እኮ ሄዷል። ልጄ ነው በቃ። እሺ
ይኸውላችሁ ከአንድ ሰዓት በላይ ታመሹ እኔ ተናግሬያለሁ።
ቤሪ፣ ለምን አብረሽን አትሄጂም?
ኧረ አመሰግናለሁ። እናንተ ሂዱ።
ቅድም አብሬያቸው እሄዳለሁ ምናምን ስትይ አልነበር?
እና ቅርብ መስሎኝ ነዋ። ደግሞ እኔ ሰው የሌለበትና ጭር ያለ ቦታ መሄድ አልወድም። በዛ ላይ እንደዚህ አይነት አለባበስ ለብሰሽ እዛ ከምትሄጂ ከአለባበስሽ ጋር የሚመጥን ቦታ ብትሄጂ አይሻልሽም?
አንቺ በጣም ውድ ልብስ ነው ያበደርኩሽ እያልሽ ነው።
በይ ቶሎ ተመለሱ።
እንመለሳለን።
ቀዝቃዛ እኔ የለሁበትም። ተንቀዥቅዠሻል።
ይቺ አሮጊት አስጨነቀች እንዴ?
ኧረ አላስጨነቀችኝም፣ ግን እኔን ስለማታውቀኝ ነው መሰለኝ ከኔ ጋር መሄድሽ ምንም ደስ አላላትም።
ምን ታርግ፣ እንደ አንዳንዶቹ ወንዶች መስላት እኮ ነው።
እንዴ ጥያቄዋ እኮ የፖሊስ ነው። ፖሊስ ራሱ እንደሱ አይጠይቅም።
አይ ሉሌ፣ ከስንት ጊዜ በኋላ አግኝተሽው እንዴት ከሱ ጋር ትሄጃለሽ ብላ እኮ እየጨቀጨቀችኝ ነው የቆየሁት።
በጣም ነው የምትወድሽ ማለት ነው።
ታውቃለህ አይደለ? የሰው ፍቅር ያለኝ ሰው ነው።
እሱስ እውነት ነው።
እና እሺ፣ ግን የት ነው የምንሄደው?
Surprise ነው አልኩሽ አንዴ።
ሉሌ፣ ምንም እንዳትጨነቅ እሺ። አንተ የምትሄድበት ሁሉ እሄዳለሁ እሺ። ዛሬ ከአንተ ጋር ማሳለፍ፣ አንተ ማዳመጥ ብቻ ነው የምፈልገው።
ይገርማል። አንዳንዶቹ ልክ እንዳንቺ ደግ መልካም ያስባሉ። አንዳንዶቹ ደግሞ ልክ እንደተፈጠሩ ራሱ የተረገሙ ናቸው። ይገርማል። የሰውን ደስታ ለመንጠቅ ተንኮል። ምን አለ ግን ሊሊ ከአንቺ ትንሽ ትንሽ ነገር ቢኖራት።
ተመስገን። አሁን ከመጥፎ ስሜት እየወጣ ነው ማለት ነው።
አንድ ሰው እንዳይንቀሳቀስ። አምጣ። ሌላ ስልክ አለ አይደል? ይሄ ምን? አምጣ።
አስገብተናቸዋል። አዎ ሁሉንም ነገር ተቀብለናቸዋል። ስልካቸውንም ጨምሮ ያላቸውን ስልክ ሁሉ ተቀብለናል። እሺ ቦስ፣ መጣሁ።
ወይኔ ሉሌ።
ምን ጉዳችን! ቆይ እነማን ናቸው? የት ነው የመጡት?
አንቺ ነሽ የማናውቀው መኪና ውስጥ አንግባ ስልሽ ይሄ ሁላ ነገር ያለው።
እኔ ማልሸኛችሁ እኮ ሲል ነው። መጀመሪያ ካልፈለክ ራስህ አልገባም አትልም ነበር?
እኔ የምታውቂያቸው መስሎኝ ነዋ።
እሺ ቆይ አሁን ምን ይሻላል?
ምን አውቃለሁ እኔ፣ ምን አውቄ።
እሺ እንጩ እንዴ?
እሺ ምን ብለን ነው የምንጮህ?
እኔ ምን አውቃለሁ? ግራ ስለገባኝ እኮ ነው። በቃ የሆነ ነገር አለ።
ምንድን ነው የማደርገው? ቤት እንዳለ እያየሽው እንዴ? ሁሉም እኮ አጥር ነው፣ ዝግ ነው እንዳለ እያየሽው አይደል እንዴ?
ሉሌ በጣም ይቅርታ እሺ። በእኔ ጥፋት የማታውቀው ነገር ውስጥ ከተትኩ።
ይሄ አንቺ ጥፋት አይደለም፣ የራሴ ጥፋት ነው።
ማለት ያገቱንን ሰዎች ታውቃቸዋለህ እንዴ?
ኧረ አላውቃቸውም።
ወይኔ ጉዴ! እቤት ብቻ ደውለው እማዬ እንዳያስደነግጡብኝ።
እኔ የሚያስጨንቀኝ እሱ ነው። ግን ሰዎቹ ምንም አጋች አይመስሉም።
እንዴ እንደዚህ የሚያስፈሩ ሰዎች!
ይሄ ስራ የማን እንደሆነ አውቃለሁ። የዛች የሊሊ ስራ ነው የሚሆነው።
ሊሊ ማለት ያንተ እህት ብቻ እንዳትሆን።
ወይ እህት፣ እባክሽ እሷ እህቴ አይደለችም።
ሉሌ ምን እያልክ ነው? ቆይ እሷ ይህን እንዴት ልታደርግ ትችላለች?
ሊሊን ስለማታውቂያት ነው። በጣም ከባድ ሰው ነች።
ይህን ነገር ያደረገችው እሷ ነች እያልክ ነው? ቆይ ለምን?
ይኸውልሽ ሰላም፣ የእኛም ቤት ከውጭ እንደምታዩ ሰላም፣ ፍቅር የሞላበት ቤት አይደለም፣ እንዳለ ክፋት የሞላበት ቤት ነው።
ሉሌ እኔ ምንም አልገባኝም።
ይኸውልሽ አሁን እሱን ተይውና አንቺ ከዚህ ቤት እንድትወጪልኝ ብቻ ነው የምፈልገው።
ማለት አንተን ትቼ ነው የምወጣው?
ሰላም፣ አሁን ሰዎችን አናግራቸውና አንቺ እንዲለቁሽ አደርጋለሁ። ምክንያቱም ሊሊ የምፈልገው እኔም ብቻ ስለሆነ።
ሉሌ እኔ አንተን የትም ትቼ አልሄድም። ምንም ነገር ቢፈጠር በቃ አብሬ ነው መሆን የምፈልገው።
ሰላም እሺ በይኝ።
ነገርኩህ እኮ ምንም ቢፈጠር አብሬ ነው መሆን የምፈልገው።
ሰላም።
አቤት።
መሄድ አለብሽ አልኩሽ፣ መሄድ አለብሽ።
ቆይ በዚህ ሁኔታ ውስጥ እንዴት ነው ትቼ የምወጣው?
እሺ ምንም በማታውቂው ነገር የሆነ ነገር ቢያደርጉሽስ?
እውነቱን ልንገርህ፣ ምንም ይፈጠር ምንም በቃ አልሄድም አልኩህ አልሄድም። ደግሞ ምንም ያድርጉኝ በቃ ከአንተ ጋር ነው መሆን የምፈልገው።
እባክህ አናግረኝ።
ሉሌ ግድ የለህም፣ ብንረጋጋ ነው የሚሻለው።
እንዴት ነው የምረጋጋው? አንቺን ከዚህ ቤት ሳላስወጣ አልረጋጋም።
ምን አለ እሺ ብትለኝ፣ በቃ ካሁን በኋላ አንተ የፈለግከውን ሁሉ ነው የማደርገው።
ሰው የዚህን ያህል ክፋት? እኔ ምንም አልገባኝም። ለስሙ እህቴ ነች።
ሉሌ፣ እኔ ግን ያልገባኝ ነገር የዚህን ያህል ቆይ ሊሊ ተከታትላን ነው ማለት? እቤት እያለን እኮ ምንም ነገር ማድረግ ትችል ነበር። እኔ ግን ምንም አልገባኝም።
እና እሺ ማን ሊያደርግ ይችላል ታዲያ?
እኔ ምን አውቄ። ቆይ ግን ቅድም ተደጋጋሚ ስደውልልህ የነበረው ስልክ የማን ነው?
ማለት?
ምናልባት እሱ ከሆነ ብዬ ነው።
እሷ እኮ ሌላ ሴት ነች የደወለችው።
ማለት ማን ነው ልጁ ጓደኛ ያልከው? ለምንድን ነው ይሄን ያህል 10 ጊዜ የደወሉለት?
እባክሽ እሱ ጓደኛዬ እኮ አይደለም፣ ስንት ጣጣ ያመጣብን ሰው ነው።
እና ማን ነው? ቆይ እና ማን ነው? ቆይ እሺ ስልኩ እንዴት አገኘኸው?
ቁጭ ውጣ። በባዶ እግሬ ዝም ብለህ ውጣ። አስቀምጥ አስቀምጥ። የምን ስልክ ይዞ መሄድ? አስቀምጥ። ቁጭ አድርግ፣ ቁጭ አድርግ። ይኸውልህ እሱ ምን ይሁን ነው እሺ፣ እንጂ ራቁቱን ነበር የምልህ።
ኧረ ቢያንስ ለብሼ እንኳን ልጅ
እሺ ማን ሊያደርገው ይችላል?
እኔ ምን አውቃለሁ ሉሌ፣ በቃ ሁሉም ይስተካከላል። እኛ እዚህ ነገር ውስጥ የለንበትም አይደል? በቃ ተረጋጋ፣ ሁሉም ነገር ለበጎ ነው።
እባክህ ወንድሜ አንዴ ብቻ አናግረኝ። በእናትህ እኔ እንደፈለጋችሁ አድርጉኝ፣ እሷን ግን ልቀቋት።
ሉሌ፣ ከአንተ ጋር መደነስ እፈልጋለሁ።
ሰላም ደህና ነሽ አይደለም?
በቃ አሪፍ ቀን ልናሳልፍ አልነበር የመጣ ነው? ስለ ፍቅራችን ስለኛ ልናወራ አልነበር?
በዚህ ጭንቅ ሰዓት አሁን ይሄ ይወራል?
ሉሌ ትወደኛለህ አይደለም?
ምን ጥያቄ አለው?
በቃ እቅፍ አድርገኝና እንደንስ።
ሰላምዬ በጣም ተጨነቅሽ አይደለ? አይዞሽ፣ ምንም አትሆኝም። ምን ያለሁልሽ። እሺ።
አሁን ምንም ወሬ አልፈልግም። በቃ ዝም ብለን እንደንስ። እንደውም መጀመሪያ እንድትዘፍንልኝ ነው የምፈልገው። ዝፈንልኝ።
ዘፈን አልችልም።
የምትፈልጊውን ነገር አድርግልሻለሁ ብለኸኝ አልነበር እንዴ?
ከብዙ ስቃይ መከራ መሃል አግኝቼሻለሁ፣ እወድሻለሁ። ከብዙ ስቃይ መከራ መሃል አግኝቼሻለሁ፣ እወድሻለሁ። የበኩር ፍቅር አለሜ የልጅነት ህልሜ ያንቺ አይነት ሴት ነበር የምመኘው ኑሬ። አይበቃኝም?
በጣም አመሰግናለሁ ሉሌ። ግን ለምንድን ነው እንደዚህ ወደድከኝ?
ኧረ እኔ አልወድሽም።
ሉሌ ከልቤ ነው። በኋላ ምን እንደሚያደርጉን አናውቅም። ስለዚህ አሁን ንገረኝ።
ጀግንነትሽ፣ በራስ መተማመንሽ፣ ለእናትሽ የምትከፊው ዋጋ እና የወደፊት ሀሳብሽ እና ደግሞ ቁንጅናሽ አይበቃም?
ሲገርም ስለ እኔ እንደዚህ ታስባለህ ብዬ አላስብም ነበር።
መቼ ጊዜ ሰጠሽኝ? አንቺ ሁሌ ትምህርትሽ ላይ ነሽ።
ሉሌ፣ ሰው የሌለበት ማታውቂው ቦታ ልውሰድሽ ያልከኝ እዚህ ልታመጣኝ ነው አይደል?
ሰላም ትቀልጃለሽ አይደል?
ወይ አንተ ደግሞ በቃ ፈታ በል። የሚመጣውን ነገር አብረን ለመቀበል ዝግጁ ነኝ። በዛ ቢባል ብር አምጡ ቢሉኝ ነው።
አሁንስ በጣም ነው የመረረኝ። እዛው ገጠር ብሆን ይሻለኝ ነበር።
ወይ ሉሌ ደግሞ አሁን እንደዚህ የሚያስብል ነገር ምን አለ? ይልቅ እሱን ተውና ስለ ገጠር